My name is Selam. Aida is my mother. Mama, I love you. I'm grateful that you're in my life, and I can't thank you enough.
የነዋይ ደበበና የአይዳ ልጅ ሰላም ንዋይ ደበበ አርፏልና እነሱ እግዚአብሔር መጽናናትን እንዲሰጥልኝ እሱንም ነፍስ በደጋጎች ጎን እንዲያሳርፍልኝ ምኞቴን እገልጻለሁ። በጣም በጣም ነው የሚያሳዝነው። እግዚአብሔር ከእንደዚህ ያለ ነገር ሁላችሁን ጠብቅልኝ እላለሁ።
ለምሳሌ ምን ተብሎ ነው ሰምተህ ነው?
አሁን ባለፈው ሲከራከሩል የነበረው እንዴ የኛ የቤተ ክርስቲያን ልጅ አብሮን የነበረ ምናምን ያሉ የሰፈር ሰዎች ሲጽፉ የነበረው ከኢሉሚናቲ ጋር ምናምን አንድ ላይ አያይዘው ስምን ሲያነሱት ነበረ። ግን መልስ መስጠት የፈለክ አልመሰለኝም በጊዜው።
ስሜ ሚካኤል ሆኖ እያለ ሰይፉ ብለህ ስትጠራኝ ለምን ብዬ አቤት እልሃለሁ? ምን አገባኝ?
በዚህ በኩል የምትመለከቱት በእብድ ውሻ በሽታ የተያዘ ውሻ ሲሆን ወይም ደግሞ rabies እንለዋለን በሕክምና ስሙ። በዚህ በኩል ደግሞ በ rabies የተያዘ ሰው ነው ማለት ነው። የእብድ ውሻ በሽታ ወይም ደግሞ rabies የምንለው በበሽታውን ወይም ደግሞ ቫይረሱን በያዙ እንስሶች
ወንድ ከሆንክ ናና ይሄን ሁሉ ታቦት እያወጣህ 4 ኪሎ ላይ ከምረው ብለው ቢሉኝ እንዲያው አንድ ባጃጅ ተከራይቼ እንዲያው በትንሹ እውነቴን ነው ወይም ሃይገር ተከራይቼ የአዲስ አበባን ታቦት በድፍረት እያወጣሁ እያወጣሁ ክብር በጎደለው ሁኔታ እንደነሱ መጎናጸፊያ ምናምን እልል በሉ አይነት አይደለም።
ኦርቶዶክስ ሃይማኖትን ለማዋረድ የማይሞክር፣ በእሷ ላይ ተንጠልጥሎ የኢትዮጵያ ኦርቶዶክስን ያዋረደ የመሰለውን ነገር በሙሉ እየወጣ የሚናገር ሰው ብዛቱ ብዛት አይደለም። እንዲህ ያለ አመለካከት ያላቸው ሰዎች ፍላጎት ቢሆን እስካሁንም አትኖርም። ግን በጣም ነው የሚያሳፍረው። እውነት ለመናገር ከዚህም ያህል ሽማግሌ ያለ ነገር ሲናገር ከመስማት በላይ የሚያሳፍር ነገር የለም።
እንደው ልደፍረኝ ሞክራለች እንዴ? እኔ እኮ በንጹህ ልቤ ነው የምተኛው። ትቻት ጌታ እኔ ሰው ከወደድኩኝ ወደድኩ ነው። እንዴት ነው እኔ እሷን እንደዚህ እንትን ለማለት ቪዲዮ የምቀርጻት? እኔ ያው እያያችሁ ምንም አላንጠለጠልኩ ውዶችዬ፣ እኔ ሴት ነኝ።
ሴቶቻችን በዚህ ልክ እንደዚህ ርቀው ጓደኛ ለጓደኛ እንኳን እንደዚህ ያለ ነገር የሚነጋገሩበት ጊዜ ላይ ደርሷል ማለት ነው። አሁን ግራ ያጋባል እውነት።
ሴቶች 98% ትክክል ናቸው ብዬ ነው ማምን።
ሰላም ሰላም ሰላም፣ ውድ የአዳም ቲዩብ ቤተሰቦች፣ ውድ ኢትዮጵያኖች እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን። እንግዲህ ዛሬም በመግቢያው ላይ እንዳያችሁት በርከት ያሉ ቪዲዮዎችን ይዤላችሁ መጥቻለሁ። እነኛም ቪዲዮዎች እያየን የራሳችንን ሀሳብ አስተያየት እየሰጠን አብረን ቆይታ እናደርጋለን። እኔ የተሰማኝን ከዚህ በቀጥታ ለእናንተ ማደርስ ይሆናል። እናንተ የተሰማችሁ እንደተለመደው በ comment መስጫው ላይ ልታካፍሉ ትችላላችሁ። ወደ ቪዲዮቹ እንሂድ።
ታቦታት ይሰረቃሉ። መሪጌታ ተሰረቀ ጠፋ ይባላል። ለምን የሚሰረቁት? ማንም ይሰርቃቸው? እርሶ ስለ ስርቆት የሚያውቁት ነገር ይኖራል ብዬ ጠርጥሬ ነው የምለው። በአንድ በኩል አያስፈልግም ታቦት ምናምን የሚሉ አሉ። ዞር ደግሞ ብለን ስናይ ይሰረቃሉ ታቦታት፣ ፈላጊ አላቸው።
ይኸውልህ ስርቆት ሳይሆን እንዲያው ቢፈቀድልኝ እኔ እንዲያው ወንድ ከሆንህ ናና ይሄን ሁሉ ታቦት እያወጣህ 4 ኪሎ ላይ ከምረው ብለው ቢሉኝ እንዲያው አንድ ባጃጅ ተከራይቼ እንዲያው በትንሹ እውነቴን ነው ወይም ሃይገር ተከራይቼ የአዲስ አበባን ታቦት በድፍረት እያወጣሁ እያወጣሁ ክብር በጎደለው ሁኔታ እንደነሱ መጎናጸፊያ ምናምን እልል በሉ አይነት አይደለም። እንደ የሆነ ነገር እየተነጠፈልኝ በዚያ ላይ መሄድ አይደለም። ዝም ብዬ እንዲያው እንደዚህ በኩርቱ ፌስታል አንጠልጥዬ 4 ኪሎ ላይ ብከምረው ምንም አያደርገኝም። ለዚህ ነው የሚሰረቀው፣ ስራ ስለማይሰራ ነው። አንዳንዱ ታቦት ሲያበራየ ነው፣ በጓሮ ወድቆ አየ ነው፣ ከመንገድ እንትን ሲል አየ ነው፣ አብለጨለጨ፣ የሆነ ነገር ሆነ ምናምን ማካበድ ነው፣ ማካበድ ነው። በፍጹም የተደረገ ነገር የለም። ለምን ከኔ ጋር በግልጽ አይነጋገሩ? ምንም ስለ ታቦት ግንዛቤው የሌላቸው ሰንበት ተማሪዎች እንደፈለገ ሊደነፉ ይችላሉ። እኔ ከነሱ ጋር አይደለም ጉዳዬ። ሊቃውንቱ ዝም ካሉ ግን ሰንበት ተማሪዎችም ዝም ቢሉ ጥሩ ነው። ሊቃውንቱ ዝም ካሉ ጽጌ ይህን ያህል ሲዳፈር፣ ጽጌ ይህን ያህል ሲናገር፣ ሊቃውንቱ ዝም ካሉ መልስ መስጠት ካቃታቸው፣ አይ እነሱ ዝም ካሉ እኔ ስለዚህ ጉዳይ እውቀቱ የለኝም ያንሰኛል ብለው ዝም ቢሉ ጥሩ ነው። ሰንበት ተማሪዎቹ አሁን እንደ አዋቂ ሆነው እያስቸገሩን ያሉ ሰንበት ተማሪዎቹ ናቸው። እና ሰንበት ተማሪዎቹ ቲክቶክ ላይ ሲታዩ የተማሩ ይመስላሉ። እውነት ለመናገር ስለ ታቦት ግንዛቤ የላቸውም። እንጂ ከተፈቀደልኝ እኔ እውነት ልንገርህ እንዲያው ከዚህ ካለሁበት አካባቢ ጀምሮ ታቦቱን ሁሉ እየሰበሰብኩ ልውሰደው። እኔ አልሸጡም፣ ምንም አላደርገውም። ግን ይኸውላችሁ ይቀስፋል፣ ያርዳል፣ ያቃጥላል የምትሉት ይኸውላችሁ ብዬ ላሳያቸው። ምን ችግር አለ?
አይፈሩ?
ኧረ ምኑ ነው የምፈራው? የምፈራው አምላክ አለኝ፣ የማከብረው አምላክ አለኝ
እኮ። ይህ አምላክ ክብሩን በእነዚህ ታቦታት አይገልጥም?
በእኔ ነው ክብሩን የሚገልጠው። ይኸውልህ አሁን የሐዲስ ኪዳኑ ቤተ መቅደስ እኛ ነን። የሐዲስ ኪዳኑ ታቦት እኛ ነን። ማደሪያዎቹ እኛ ነን። ይህንን በሰፊው የምናይበት ክፍል አለ ብዬ ተስፋ አደርጋለሁ። አንተ አንገፍግፎ ብትወጣም እኔ ታቦት ማለት ይሄ ነው ብዬ ነገሩን ገልብጬ በቃ እንክርዳዱን አርሼ ስንዴ ዘራበታለሁ።
እሺ፣
ይሄ የማይቀር ነገር ነው። እውነት ልንገርህ፣ አሁን ቤተክርስቲያኒቱ ለመናፍቃን አጋለጠ፣ እንዲህ አደረገ፣ አዋረደ ምናምን ተዋርደን የኖርን ሰዎች ነን። እንዴ ምንድን ነው ውርደት ተሸክመን የምንኖረው? በቃ እንበል እንጂ ራሳችን በራሳችን ማረምን ሞክር። እንዴ አሁን እኮ እውነት ፕሮቴስታንቱ እኮ አሁን እየነካን አይደለም ያለ። ፕሮቴስታንቱ አርፎ ቁጭ ብሏል። ምንም በቃ አሁን የራሱ ጉዳይ የራሱ አጀንዳ አለው። አሁን ከራሱ አጀንዳ ጋር ነው እየተደባደበ ያለው። ድሮ ድሮ ጣዖታችሁ ምናምናችሁ የሚሉት ነገር ነበረ። አሁን ግን ከቤተ ክርስቲያኒቱ የወጡ መርጌቶች ተሐድሶች ናቸው በዚህ ጉዳይ ላይ ዘመቻ የጀመሩት። ያውቁታል፣ ያውቁታል። ስለዚህ ምንድነው ታቦት ከተባለ ይሄንን አሁን ታዲያ የት እንጣለው ከተባለ ቦታ ይፈለግለታል። ቦታ ይፈልግ። እግዚአብሔር በእጁ የቀረጸውን እንኳን ከዚህ በኋላ አታስቡትም ብሏቸዋል እስራኤላውያንን። ምን ችግር አለ? እኛስ ከዚህ በኋላ አይታሰብም ብለን በአንድ መጋዘን ብናስቀምጠው ምን ችግር አለ? ከዚህ በኋላ አይታሰብም በኢትዮጵያ ታቦት የሚባል ነገር ብለን በቃ እስካሁን በላንበት፣ ነገድንበት። አሁን ንግስ ባል ንግስ ባል እያልከኝ መጣህ አይደለ? በቃ የምናነግሰው በደባላል ነው። በሚካኤል ላይ አርሴማን፣ በአርሴማ ላይ ክርስቶስ ሰምራን፣ በዚያ ላይ ደግሞ አንዱን በአንድ ቤተ ክርስቲያን አራት አምስት ታቦት ደባል አድርገን በሚቀጥለው እንትና እናነግሳለን፣ አደራ ሁሉም እንዳይቀር። በሚቀጥለው ደግሞ እንትና እናነግሳለን፣ አደራ እንዳይቀር። ከዚያ በኋላ አራ ታቦቱ ሁሉም ሰው ሳንቲም እዚች ላይ ሳያስቀምጥ እዚች የተነጠፈች
የኢትዮጵያ ኦርቶዶክስን ያዋረደ የመሰለውን ነገር በሙሉ እየወጣ የሚናገር ሰው ብዛቱ ብዛት አይደለም። ወይም እንዲህ ያለ አመለካከት ያላቸው ሰዎች ፍላጎት ቢሆን እስካሁንም አትኖርም፣ እስካሁንም ሁሉን ነገር አክብራ አትኖርም ነበረ። ግን በጣም ነው የሚያሳፍረው እውነት ለመናገር እንዲህ ከዚህም ያህል ሽማግሌ እንደዚህ ያለ ነገር ሲናገር ከመስማት በላይ የሚያሳፍር ነገር የለም። አሁን እሱ ሌሎች ሰዎች እንደማያውቁ እሱ እየተናገረ ነው። ግን ነው ስላወቀ ነው አሁን ይሄ ወጥቶ የተናገረ ያለው፣ ወይም ደግሞ አሁን እሱ የእውቀቱን ልክ በዚህ ነው የሚያሳየው ማለት ነው። እኔ በጣም ነው ያዘንኩት እውነት ለመናገር ማለት ነውና ለማንኛውም እግዚአብሔር ለሁሉም እንግዲህ የራሱን ይዞ የሰው የሚያጨማልቀውን ሰው ልቦና ይስጠው ነው እንጂ እኔ አሁን እሱ እንደተናገረው ወይም ደግሞ በእሱ ንግግር ሌላ ነገር ብናገር ከሱ የባስኩ ነው የምሆነው። ስለዚህ ፈጣሪ ልቦና እንዲሰጣቸው የራሳቸውን አክብረው እንደሚኖሩ የሰውንም ማክበር እንዳለባቸው መናገርም እንዲህ ያለም ነገር መናገሩ እንደማይጠቅማቸው ያውቃሉ፣ ግን እያወቁ ነው የሚያደርጉት። ስለዚህ ሌላው ሰሞኑን በጣም እንግዲህ እንደ ሁላችሁም በ social media ላይ እንደምትመለከቱት የቅዱስ ጊዮርጊስ ቢራ በቢራው ጠርሙስ ላይ መስቀል ዘቅዝቆ አስቀምጧልና እንግዲህ እሱንም ተመልክታችኋል ብዬ አስባለሁ። እኔ አንዳንድ ጊዜ ሰዎች ለምን እንደዚህ ያለ ነገር እንደሚያደርጉ አላቅም፣ ግን በጣም ብዙ ነገር ነው ሰዎች እያደረጉ ያለው በተለያየ ቦታ ላይ በተለያየ አጋጣሚ ማንም አርፎ የሚቀመጥ የለም። እውነት ለመናገር ሳይነካካ አንዱ የአንዱን ነገር የማክበሩ ነገር በጣም ከውስጣችን እየጠፋ ነው እና እስኪ ወደዚህ ቪዲዮ እንሂድ። እንግዲህ ይሄ ቪዲዮ እንደምትመለከቱት ወጣቶቹ ምን ያህል በየትኛውም አማራጭ ይሁን በየትኛውም መንገድ እንግዲህ እንዴት እንደሚሄዱ ነው የምታዩት ማለት ነው። እና በጣም ነው የሚያሳዝነው። እነኚህ ልጆች ከዚህ ስር እንደዚህ ሲወጡ ስታዩ እንዴት ያሳዝናሉ። እኔ እውነት እግዚአብሔር መቼ ነው በቃ የሚለን? መቼ ነው ሀገራችን ላይ የሀገራችን ሰዎች በነጻነት ስራ አግኝተው የሚሰሩበት እና እንደዚህ በየቦታው የምናየውን ነገር ባናይ ማለት ነው። እንደዚህ ያሉ ወጣቶች እንግዲህ በእንደዚህ ያለ መልኩ መከራ የሚያዩት ማለት ነው። እና በጣም ነው የሚያሳዝነው። እውነት በጣም ነው ያሳዘነኝ ይሄ ቪዲዮ። ይህም ቪዲዮ ስትመለከቱ የምር እናቶች ለራሳቸው ነፍስ ሳይሳሱ ምን ያህል ለልጆቻቸው ዋጋ እንደሚከፍሉ፣ ሴትዮ እንግዲህ ለልጇ ምን ያህል ከምን ጋር እየታገለች እንደሆነ ልጇን save ለማድረግ። እኔ እናቶች እኮ የምር የምር ምንም ነገር ቢደረግ እኔ ለእናቶች ያንሳቸዋል እንጂ አይበዛባቸውም። እውነት እኔ የምሬ ነው። እንደው ተመልከቷት ምን አይነት ዋጋ እየከፈለች እንደሆነ ማለት ነውና እግዚአብሔር ለእናቶች ሰላማዊ ደስተኛ ሆነው የሚኖሩበትን ጊዜ ያምጣልን። እውነት እንግዲህ እናቶች በዚህ ልክ እንዲህ እያሳደጉ ነው። ሌላው ደግሞ እንደ ቅጠል የሚቀጥፈው ማለት ነው። እንደዚህ ዋጋ እየከፈሉ እያሳደጉት ማለት ነው። እና በጣም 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 ያስገረመኝና በጣም ያስደነቀኝ ቪዲዮ ነው።
ለምሳሌ ምን ተብሎ ነው ሰምተህ ነው?
አሁን ባለፈው ሲከራከሩልህ የነበረው እንዴ የኛ የቤተ ክርስቲያን ልጅ አብሮን የነበረ ምናምን ያሉ የሰፈር ሰዎች ሲጽፉ የነበረው ከኢሉሚናቲ ጋር ምናምን አንድ ላይ አያይዘው ስምን ሲያነሱት ነበረ። ግን መልስ መስጠት የፈለክ አልመሰለኝም በጊዜው።
ስሜ ሚካኤል ሆኖ እያለ ሰይፉ ብለህ ስትጠራኝ ለምን ብዬ አቤት እልሃለሁ? ምን አገባኝ? ስሜ ሚካኤል ነው እያልኩ ኢሉሚናቲ ነው ብለህ የምትከተለኝ ከሆነ ስትጮህ አያገባኝ። እኔ መንገዴ ነው የሚሄዱ። ምንም ዞር ብዬም ምክንያቱም አውቃለሁ ስለማይመለከተኝ ነገር ነው እየተጠራው ያለው፣ ስለማይገባኝ፣ ስላልነበርኩበት፣ ስላልዋልኩበት። ስለዚህ ለእሱ መልስ ምን ብዬ ነው የምሰጠው? ምን ልበል? More ማስፋት ነው የሚሆኑ ነገሩ። ግን የአካባቢ ልጆች በጣም አንዳንዴ
አስተያየቱን ያየኸው ይመስለኛል።
ለአንተ defend ያደርጋሉ ስለሚያውቁም ነው። ዝም በሉም ስላቸው አይሰሙም፣
ይወጣሉ።
አዎ ስለሚያውቁ ነው። አንዳንዴ አብሮ ያደገ ወይ አካባቢ ላይ ያለ ሰው ነው ሁኔታን የሚያውቀው። ስለሚያውቁኝ ይመስለኛል።
እስኪ ስለ ትንሹ ልጅ ሚካኤል ንገረኝ።
ሴቶች 98% ትክክል ናቸው ብዬ ነው ማምን። እኔ አምናለሁ። 98%።
ትልቅ ነገር ነው ይሄ ማመን ራሱ።
አዎ 98% ትክክል ናቸው። 98% ለቤታቸው ነው የሚያስቡ። ቤታቸውን ይወዳሉ። ለቤታቸው ቀዳዳ ሲደፍኑ ነው የሚውሉት። ወንድ አያደርገውም ይሄ። እንዲያውም እንደ መብት የሚቆጥረው ብዙ ነገር አለ በወንድ stage እንደ መብት የሚቆጥረው እንዳልኩሽ አስቤዛ መስጠት፣ ብር መስጠት ትዳር የሚመስለው ሰው ብዙ አለ።
በጣም
ትዳር ሌሎች ብዙ ነገሮችን ይፈልጋል፣ ከገንዘቡ የበለጡ ነገሮች። ቅድም እንዳልኩት ለትዳር ለሚስቱ ጊዜ መስጠት ይሄ ትልቅ ነገር ነው። ጊዜ መስጠት እና አንዳንዱ ወንድ ልጅ ቤት አይውልም ምናምን ብሎ የሚያስብ ሰው ሊኖር ይችላል። ገብቶሻል? እና እያንዳንዱ የጸባቸው መንስኤ የሚሆነው እንኳ ቤት የሚደፍኑበትን ንግግር ሲናገሩ ነው።
እንደው ልደፍረኝ ሞክራለች እንዴ? እኔ እኮ በንጹህ ልቤ ነው የምተኛው። ትቻት ጌታ እኔ ሰው ከወደድኩኝ ወደድኩ ነው። እንዴት ነው እኔ እሷን እንደዚህ እንትን ለማለት ቪዲዮ የምቀርጻት? እኔ ይኸው እያያችሁ ምንም አላንጠለጠልኩ ውዶችዬ። እኔ ሴት ነኝ። ለእኔ እንደዚህ ብለው የሚመኝ ሰው ጋር ነው ታርቄ የምኖረው? ቪዲዮ ልቀርጻኝ ነበር ብላ ስሜን ላጠፋች ሰው ጋር ነው ታርቄ ሰው የምሆነው? ኧረ ተይ የምትሉ ሰዎች የእኔን የደረሰ ይድረስባችሁ፣ እኔን የደረሰ ይድረስባችሁ። እንዲያው ክርስቶስንም እኔ ጮክ ረጭ አድርጌ ነው የምረግጣቸው። ክርስቶስን እንደዚህ ከዚህ በታች እኮ አታሳይም። ምክንያቱም ይሄን ነው የሚያክለው፣ ይሄን ነው የሚያክለው፣ ይሄ ማለት ነው ከበሮ።
እንግዲህ ይገርማል። ሴቶቻችን በዚህ ልክ እንደዚህ ርቀው ጓደኛ ለጓደኛ እንኳን እንደዚህ ያለ ነገር የሚነጋገሩበት ጊዜ ላይ ደርሷል ማለት ነው። አሁን እኔ እኮ የማንሰማው ነገር የለም እና ግራ ያጋባል እውነት። እኔ ያችኛዋም እንደዛ ብላ ማውራቷ፣ እችኛዋም ወጥታ እንደዚህ ያለ ነገር መናገሯ አሁን እንደው ምን ብላችሁ ነው የምትወስዱት?
ብቻ እግዚአብሔር እውነት ልቦና ይስጠን ለሁላችንም ማለት ነው። እና የምንሄድበት መንገድ እያደረግን ያለው ነገር በአጠቃላይ ግን ጥሩ አይደለም። እውነት የእኛን ገጽታ 100% የሚያጠፋ ነው። እና እስኪ ይሄንን ቪዲዮ እንመልከት።
No, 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 no.
የቀበጡለት አንዳንዴ የሰው ልጅ ሲቀብጥ እንደዚህ ያለ ነገር ያጋጥመዋል ማለት ነው። እና አንዳንዴ ከዚህም የባሰ አደጋ ያጋጥማል። የሆነ ነገር እናሳያለን ብለን ስናስብ ማለት ነው።
በዚህ በኩል የምትመለከቱት በእብድ ውሻ በሽታ የተያዘ ውሻ ሲሆን ወይም ደግሞ rabies እንለዋለን በሕክምና ስሙ። በዚህ በኩል ደግሞ በ rabies የተያዘ ሰው ነው ማለት ነው። የእብድ ውሻ በሽታ ወይም ደግሞ rabies የምንለው በበሽታውን ወይም ደግሞ ቫይረሱን በያዙ እንስሶች፣ በውሻ ሊሆን ይችላል፣ በድመት ሊሆን ይችላል፣ በተለያዩ እንስሶች የሚመጣ በሽታ ነው። ሰው አንዴ ከተነከሰ ወዲያውኑ በፍጥነት ሕክምና ካላገኘ 100% ገዳይ በሽታ ነው ማለት ነው። አንድ ሰው በውሻ ከተነከሰ የእብድ ውሻ ምልክት አሳየም አላሳየም በፍጥነት ወደ ሕክምና ተቋም መሄድ አለበት። መጀመሪያ የተነከሰበትን ቦታ በደንብ አድርጎ በሳሙናና በውሃ ማጠብ ያስፈልጋል። ከዛ በኋላ ግን በፍጥነት ቀናት መቆየት የለበትም፣ ነገ ሄዳለሁ ማለት የለበትም። ወዲያውኑ ወደ ሕክምና ተቋም መሄድ አለበት። አንዴ ቫይረሱ ሰውነት ውስጥ ገብቶ በህብረ ሰረሰር አድርጎ ወደ ጭንቅላት ከደረሰ ከዛ በኋላ ምልክቶቹ መምጣት ከጀመሩ ውሃ መፍራት ሊሆን ይችላል፣ ውሃ መጠጣት፣ ንጹህ አየር እንደዚህ የሚነፍስ አየር መፍራት ሊሆን ይችላል፣ ኮማ ሊሆን ይችላል፣ ራስን መሳት ሊሆን ይችላል፣ መንቀጥቀጥ የሰውነት ሊሆን ይችላል። ማንኛውም አይነት ምልክት መታየት ከጀመረ ከዛ በኋላ ምንም አይነት ሕክምና የለውም፣ 100%ም ገዳይ በሽታ ነው ማለት ነው። ለዚህ ወዲያውኑ እንደተነከሰ ታጥቦ በፍጥነት ወደ ሆስፒታል መሄድ ያስፈልጋል ማለት ነው። ውሻው የእብድ ውሻ ምልክት ኖረበትም አልኖረበትም። ኢትዮ ኢስታንቡል ጀነራል ሆስፒታል የተለያዩ ከፍተኛ ሕክምናዎችን በመስጠት ይታወቃል። አገር ውስጥ ይሰጡ ያልነበሩ እንዲሁም ደግሞ በውጭ ሀገር ይሰጡ የነበሩ ሕክምናዎችን ወደ ሀገር ውስጥ በማስመጣት የተለያዩ አይነት ሕክምናዎችን በመስጠት ላይ ይገኛል። ኢትዮ ኢስታንቡል ጀነራል ሆስፒታል በሁሉም department ኦች የውስጥ ደዌ፣ የማህፀን ጽንስ፣ የህፃናት እንዲሁም ደግሞ የአዋቂ የቀዶ ጥገና እስከ ህፃናት ቀዶ ጥገና፣ የልብን ቀዶ ጥገና ጨምሮ አጠቃላይ ሕክምና በመስጠት ላይ ይገኛል። አድራሻቸው ቦሌ ሆምስ ሲሆን ስልክ ቁጥራቸውን እዚህ ጋር አስቀምጥላችኋለሁ። የተሟላ ላብራቶሪ እና የተሟላ imaging።
ውድ የአዳም ቲዩብ ቤተሰቦች፣ ለዛሬ ይዤላችሁ የመጣው ቪዲዮ እነኝን ይመስሉ ነበረ። በቪዲዮ ውስጥ በጣም በርካታ ነገር ነው አይደል የተመለከታችሁት። በጣም የሚያሳዝን ነገር ነው። እኔ የዚህ ሰውዬ ነገር ግን በጣም ነው ያናደደኝ፣ በጣም ነው ያሳዘነኝም ማለት ነው። እና አንዳንድ ጊዜ ሰዎች የሚያከብሩትን፣ ሰዎች ያመኑበትን ነገር እኛ ባናምንም respect ማድረግ ያለብን ይመስለኛል። እኔ አሁን ለምን እንደዚህ ያለ ነገር በብዛት ሰውን ለምን እንደሚያደርግ፣ ለምን እንደሚናገር፣ ከሱ የሚያገኘው ነገር ምንድን ነው የሚለው ነገር ለእኔ መልስ የለውም። እውነት አሁን ይህ ሰውዬ ወጥቶ ስለ ኢትዮጵያ የኦርቶዶክስ ስለምታምንበትና ስለምታከብረው ነገር እንደዚህ ያለ ነገር መናገሩ ምንድን ነው የሚያተርፈው ነው? አሁን የኢትዮጵያ ኦርቶዶክስን እሱ እንደዛ ስላለ የሃይማኖቱ ተከታዮች በዚህ ማመናቸውን አያቆሙም። ዛሬ የተጀመረ ነገር አይደለም። የኦርቶዶክስ ሃይማኖት በታቦት ያምናል ማለት ነው። የኦርቶዶክስ ሃይማኖት ተከታይ በአጠቃላይ በታቦት ያምናል። አሁን እሱ ወጥቶ እንደዚህ ያለ ነገር መናገሩ ምን ለውጥ ያመጣል? ምንም ለውጥ ለማያመጣ ነገር ደግሞ ወጥቶ መናገርስ ምን ያደርጋል? እውነት ማለት ነው። ይሄ እኮ የሃይማኖት ልዩነትን ማክበር አለመቻል ነው። በጣም የሚገርማችሁ ነገር ምን እንደሆነ ታውቃላችሁ? ፕሮቴስታንትም በሉት፣ አሁን እሱ የሚለውም ሃይማኖት በሉት፣ በተለይ ደግሞ ከኦርቶዶክስ እምነት ጋር ግንኙነት ያላቸው በመጽሐፍ ቅዱስ የሚያምኑ ሰዎች መነሻቸው ኦርቶዶክስ ሃይማኖት መሆኗን እኮ አይክዱም። ኦርቶዶክስ ሃይማኖት ውስጥ ገብተው ተምረው በኦርቶዶክስ ሃይማኖት ውስጥ ያሉ ነገሮችን ለማንቋሸሽ የሚሞክሩት ማለት ነው። እኔ የክርስትና እምነት ተከታይ ነኝ። ግን የትኛውም ሰው ሃይማኖት የምነካ፣ የትኛውንም ሰው ሃይማኖት ዝቅ ማድረግ፣ የኔን ከፍ ማድረግ ሰው አይደለሁም። አንድ ሰው ያመነበትን ነገር የመከተል መብት አለው ብዬ የማስብ ሰው ነኝ። ሌላው ገብቼ አልናገርም። ስለ ሌላው መጥፎ ነገር አልናገርም። ምክንያቱም ላመኑት ልክ ስለሆነ ማለት ነው። አምነው ለሚከተሉት ሰዎች ጥሩ ስለሆነ፣ ጥሩ ነው ብለው መርጠው ስለሚከተሉ ማለት ነው። ግን በማወቅም ይሁን ባለማወቅ ወይም ደግሞ የሆነ መጥፎ ግንኙነትን ለመፍጠር ወይም ደግሞ መጥፎ ነገርን በሰዎች ዘንድ ለመፍጠር ብለው ስራዬ ብለው ይሄን ነገር የሚሰሩ አሉ። የሚያውቁም የማያውቁም፣ የሚያውቁትም በማወቅ ያጠፋሉ ማለት ነው። ከታች ደግሞ የእነሱን የሚከተሉ ሰዎች ባለማወቅ ያጠፋሉ። ባለማወቅ ብዙ ነገር ሲደረግ አይታችሁ ታውቃላችሁ።
ተመልሰው ሳናቅ ነው እንዲያደርግ ነው እያሉ ይቅርታ ይጠይቃሉ። ተመልሰው ወደዚህ መጀመሪያ ሲሰድቡ ሲያንቋሹት ወደነበረው ይመለሳሉ። እኔ እግዚአብሔር በዚህ ምድር ላይ ሕይወት የሚባለውን ነገር ከሰጠን በኋላ ሃይማኖትን እንደ ግል ነው አይደለም የምንከተለው። የኦርቶዶክስ ሃይማኖትን፣ የፕሮቴስታንት ሃይማኖትን፣ የእስልምና ሃይማኖትን፣ የትኛውንም ነገር ሰው ባመነው ሊድን ይችላል። ምክንያቱም በሁሉም ጋር ከእግዚአብሔር እንገናኛለን ወይም ከእግዚአብሔር ምሕረት እናገኛለን ብሎ ነው ሰው ሃይማኖት እየተከተለ የሚኖረው ማለት ነው። እና አንዳንዴ ሌላው ሰው አክብሮ የሚከተለውን የሚያከብረውን ነገር ካከበርን የእኛም አይነካም ማለት ነው። እና እውቅና ለማግኘትም ይመስላል። አሁን ይሄ ሰውዬ ቆብ አድርጎ መስቀል አድርጎ ምናምን እንደዚህ ያለ ነገር ሲናገር ከመስማት በላይ የሚያሳፍር ነገር የለም። To be honest በርካታ ነገር ነው ያለው። እንግዲህ ያው በሀገራችን በጣም ብዙ ነገር ነው ያለው። ያንን ሁሉ ነገር ዘርዝሮ መጨረስ አይቻልም። በአጠቃላይ ብቻ እንግዲህ በዚህ ሰሞን ሕይወታቸውን ላጡ ሰዎች በሙሉ እግዚአብሔር ነፍሳቸውን በደጋግ ጎን ያስቀምጥልን። እንዲሁም ደግሞ በተለያየ ምክንያት ቤተሰባቸውን ላጡ ሰዎች በሙሉ በአጠቃላይ እግዚአብሔር ለእነሱ መጽናናትን የሚጠነክሩበትን ጉልበት ይስጥልን። ገና በሚቀጥለው ቪዲዮ እስከምንገናኝ ድረስ ሁላችሁም በያላችሁበት ሰላም፣ ጤና፣ ፍቅር፣ አንድነት አይለያችሁ እያልኩኝ እኔ ለዛሬ በዚህ ልለያችሁ። ይመቻል።